السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንደምናችሁ ሰላም ናችሁ? ነው ያለው الحمد لله። ዛሬ ይዤላችሁ የመጣሁት spring roll በአትክልት አሰራር ነው ማለት ነው። በጣም ቆንጆ ነው። በመቀጠል ለቻናሌ አዲስ ከሆናችሁ subscribe አድርጉኝ። ነባር ቤተሰቦቼ እንኳን ደህና መጣችሁ እላለሁ። ዛሬ ይሄን የመሰለ ቆንጆና ያማረ የአትክልት spring roll ነው ይዤላችሁ የመጣሁት። አትክልት ለጤናችንም ቆንጆ ነው። ይኸው እንደምታዩት ቀጥታ ወደ አሰራሩ እንገባለን። በመቀጠል እዚህ ጋር የተፈቀፈቀ ጥቅልል ጎመን ቃሪያ አለኝ፣ የፈረንጅ ቃሪያ። እዚህ ጋር ካሮት አለኝ፣ የተፈቀፈቀ ካሮት። ሽንኩርት አንድ ራስ አለኝ፣ በረጃጅሙ ነው የከተፍኩት። እዚህ ጋር ደግሞ ነጭ ሽንኩርት አለኝ ማለት ነው። አንድ የሾርባ ማንኪያ ነጭ ሽንኩርት አለኝ። ይኸው እዚህ ጋር ጥቅልል ጎመኑን ከፈለጋችሁ መክተፍ ትችላላችሁ። እዚህ ጋር ቅመም አለኝ። እንደምታዩት ሁሉንም ነገር አዘጋጅቻለሁ። በጣም ቀላል ነው። የአትክልት ነው። አትክልት ለጤናችን ቆንጆ ነው። ይኸው ይሄኛው ነው spring roll ምሰራው ማለት ነው። ዘይት አለኝ። ከዛ ቀጥታ ወደ አሰራሩ እንግባ። እዚህ ጋር መጥበሻ ጥጃለሁ፣ ግሎልኛል ማለት ነው። በመቀጠል ዘይት ጨምራለሁ። ዘይቴ በደንብ ሲግልልኝ ሽንኩርቴን እጨምራለሁ። ይኸው ሽንኩርቱን በዚህ መልኩ ነው የከተፍኩት እንደምታዩት። ከዛ በደንብ አርጌ ከዘይቱ ጋር አቁላላዋለሁ ማለት ነው። እንደምታዩት ሽንኩርት በዛ ማድረግ ትችላላችሁ። ያው አትክልት ስለሆነ ብዙም ሽንኩርት አያስፈልገውም ብዬ ነው አንድ ራስ የጨመርኩት ማለት ነው። ይኸው እንደምታዩት ሽንኩርቴ በዚህ መልኩ እያቁላላሁት ነው። በጣም ቀላል ነው። አትክልት ለጤናችንም ቆንጆ ነው። ለተወሰነ ደቂቃ ለ5 ደቂቃ ያክል እከድነዋለሁ። ከ5 ደቂቃ በኋላ እንገናኛለን። ይሄ ውዶቼ እንደምታየው ሽንኩርቴ እንደ መብሰል ሆኖልኛል። ነጭ ሽንኩርቴን እጨምራለሁ። ነጭ ሽንኩርቱንና ሽንኩርቴን በደንብ አርጌ አቁላላለሁ ማለት ነው። ዝንጅብል መጨመር ትችላላችሁ። እኔ ለጊዜው ስላሌለኝ ነጭ ሽንኩርት ብቻ ነው የጨመርኩት። ነጭ ሽንኩርት ለጤናችንም ምግብም ለማጣፈጥ በጣም ጥቅም አለው ማለት ነው። በደንብ አርጌ እንደዚህ አቁላለዋለሁ። ከዛ በኋላ ለተወሰነ ደቂቃ ያክል እከድነዋለሁ ማለት ነው። ከ5 ደቂቃ በኋላ እንገናኛለን። ይሄ ውዶቼ ከ5 ደቂቃ በኋላ ሽንኩርቴ በዚህ መልኩ በስሎልኛል። በጣም ቆንጆ ሆኖልኛል ማለት ነው። በመቀጠል ቃሪያዬን እጨምራለሁ። ቃሪያውን ጨምሬ በደንብ አርጌ አቁላለዋለሁ። ምክንያቱም አትክልቶቹ መብሰል የለባቸውም፣ በጣም መብሰል የለባቸውም። እንደ ጥብስ ነገር ነው መሆን ያለበት ማለት ነው። አትክልቱ ያው ሁሉም ዝም ብለን የምንመገባቸው ናቸው። ለሰላጣም ለምንም እየተጠቀምን የምንመገባቸው ስለሆነ ብዙም እሳት ቪታሚን እንዲኖረው እሳት ብዙ መንካት የለበትም። እንደዚህ ከበሰለልኝ በኋላ አሁን ካሮቴን እጨምራለሁ። የተፈቀፈቀ ካሮት ነው ጨምሬ ያለው እንደምታዩት በጣም ነው አሪፍ ነው። በአትክልት በጣም ቆንጆ ነው። እናንተ በተለያየ ነገር መስራት ትችላላችሁ። በስጋ፣ በዶሮ፣ በፈለጋችሁት ነገር መስራት ትችላላችሁ። እኔ በአትክልት መስራት ስለፈለኩኝ ነው። አሁን እንደምታዩት ቅመሜን ጨምሬ ያለው ቅመም የፈለጋችሁትን ጨምሮ፣ እኔ ቆንዶ በርበሬና ከሞን ትንሽ ቅመም አለኝ የተዘጋጀ፣ እሱን ነው የጨመርኩት። በመቀጠል ይኸው እንደምታዩት በዚህ መልኩ ደርሷል። ቆንጆ ሆኗል። ካሮቱን በጣም መብሰል የለበትም፣ እንደ ጥብስ ነው መሆን ያለበት። በመቀጠል ጥቅልል ጎመኔን ከትፌ ያዘጋጀሁትን በቀጫጭኑ እሱን ጨምራለሁ ማለት ነው። ያው ነጭ የሆነው ጥቅልል ጎመኑ ነው። ጥቅልል ጎመን ነጭ ስለሆነ ትንሽ ከካሜራው ጋር ብዥ ይላል፣ ይቅርታ ጠይቃለሁ። ከዛ በደንብ አድርጌ አንድ ላይ ከቅመሞቹ ጋር ጨውም አለኝ፣ ሳልነግራችሁ ረስቼ ነው። ጨው አለው ማለት ነው። ጨውም ጨምሬ ያለው ሁሉ ነገር ጨምሬ ያለው። አሁን ትንሽ እሳቱ ትንሽ እንፋሎቱን እንትን እንዲለው እጠብቀዋለሁ። ይሄው እንደምታዩት በዚህ መልኩ ቆንጆ ሆኗል። እሳቴን ቀንሼ ደግሞ እከድነዋለሁ ለተወሰነ ደቂቃ። ይሄ ውዶቼ እንደምታዩት ምንም አልያዘብኝም። እጄ ሳያርፍም ስላማሰልኩት እንደ ጥብስ ነገር ነው መስራት ያለባችሁ። አሁን ይበቃዋል፣ ደርሶልኛል ማለት ነው። በመቀጠል እዚህ ጋር እንደ ሻይ ማንኪያ ዱቄትና ውሃ አርጌ በጠብጣለሁ። ምክንያቱንም spring roll ኡን ስንሰራ ስንጠብሰው እንዳይፈታብን ይሄኛው ይረዳናል ማለት ነው። ልክ አሳምቡሳ እንደምናያይዝበት ይሄንም እናያይዛለን። ይኸው ውዶቼ spring roll ኡ ይሄን ይመስላል። እንደዚህ እያረኩኝ እለያየዋለሁ። ይደርቅባችኋል፣ ሸፍኑት። አንዳንዱን ነው መስራት ያለብን። ይሄው እንደምታዩት spring roll ኤ እንዲሄን ይመስላል። እንደ rectangle አድርገን በዚህ በኩል ጫፍ ነው የምናደርገው ማለት ነው። በአራት ማዕዘኑ ቀጥታ አንጠቀልልም፣ በአንደኛዋ ጫፍ ነው የምናደርገው። በጣም አመች ነው፣ ቆንጆ ነው፣ ቀላል ነው በጣም። ከዛ አትክልት እየወሰድኩኝ ከዚህ ጫፍ ትንሽ ገባ አርጌ እጨምራለሁ። ያው ስንጠቀልለው በዚህ መልኩ ነው መጠቅለል ያለብን። ከዛ ይችኛዋን ጫፍ አምጥቼ ወደ ላይ አረጋለሁ። ከዛ ትንሽ ጠቅለል አንዴ ጠቀልለውና የአንዱን ጫፍ ወደዚህ እያረኩኝ እቺንም ልክ እንደዚሁ። በጣም ቀላል ነው፣ ያው ሁላችሁም የምታውቁት ነው። ከዛ ቅድም የበጠበጥኩትን ሊጥ እንደዚህ እያስነካውኝ በደንብ እንዲይዝልኝ ስጠብሰው እንዳይፈታ ማለት ነው። በቀጭኑ ነው፣ በጣም ሳይቀጥንም እንበጠብጠዋለን። አያችሁ፣ በዚህ መልኩ ቆንጆ ያምራል። ከዛ ሁሉንም በዚህ መልኩ በተመሳሳይ እየሰራን ይኸው በአንደኛው ጫፍ ልክ እንደዚህ እያረግን አንዷን ጫፍ ከአንዱ ጫፍ በዚህ በኩል እያመጣን እጥፍ እናረጋለን። በዚህ መልኩ በጣም ቀላል ነው። በተለይ አትክልት ስለሆነ በረመዳን ጊዜ በጾም በጣም ቀለል ያለ ምግብ ነው። በጣም አይከብድም ማለት ነው። በጣም ቆንጆ ነው። በጣም ቀላል ነው። ልክ በዚህ መልኩ ቀስ እያረግን እንደዚህ እያረግን እንፈታና አትክልቱን በፈለጋችሁት እናንተ በዶሮ ስጋ መስራት ትችላላችሁ፣ በስጋ መስራት ትችላላችሁ፣ በአትክልት በሁሉም ነገር ባላችሁ ቤት ውስጥ መስራት ይቻላል። በጣም ቀላል ነው፣ ግን ለጤናችን በአትክልት ቆንጆ ነው ብዬ ነው የማስበው። አትክልት ስለሆነ ለጤናም አሪፍ ነው። ይኸው በዚህ መልኩ እንደዚህ እያረግን እናያይዘዋለን። ይኸው እንደምታዩት ይሄን እንደዚህ ይመስላል። ይኸውላችሁ አሰራሩ ራሱ ያምራል፣ ቆንጆ ነው። ሁሉንም በዚህ መልኩ በተመሳሳይ እንደዚህ እያረግን እንሰራለን። በጣም ቀላል ነው። ደግሞ በጣም ሲጥም በጣም ነው የሚጣፍጠው። በአትክልት ሲሆን በጣም ቆንጆ ነው። እናንተ በፈለጋችሁ ስሩ። እኔ አትክልት ስለምወድ በአትክልት ነው የምጠቀመው። ልክ እንደዚህ እያረግን ሁሉንም በተመሳሳይ እንጠቀልለዋለን። በጣም ቀላል ነው፣ የሚከብድ ነገር አይደለም። ሰርታችሁ ሞክሩት። ያው ለእኔ ስለተመቸኝ ለእናንተም ይመቻችኋል ብዬ ነው ይዤ የመጣሁት። ይሄ ሁሉንም በዚህ መልኩ አዘጋጅቼዋለሁ። እንደምታዩት በጣም ቆንጆ ነው። አሁን ልክ እንደዚህ ካደረኩኝ በኋላ ወደ መጥበሱ እንገባለን ማለት ነው። ይኸው እንደምታዩ ዘይቴን እዚህ ጋር ግሎልኛል። ዘይት ጥጃለሁ። እሳቴን ለኩሼ ዘይት ጥጃለሁ። እሳቱ ደግሞ በጣም እንትን ማለት የለበትም፣ መጋል የለበትም። ያው በጣም ከጋለ የማቃጠል ባህሪ ያጦቅርብናል ማለት ነው። እሳቱንም በጣም መቀነስ የለብንም፣ ምክንያቱንም ዘይት እንዳይጠጣ ይረዳናል። ልክ እንደምታዩት በዚህ መልኩ ቀስ እያረግን እናገላብጠዋለን። በደንብ ወርቃማ color ሲሆን አውጥተን ለምግብነት እንጠቀማለን። ወርቃማ color መሆን አለበት ማለት ነው። ማረርም የለበትም።
ወይም brown color ሲሆንም ማውጣት ትችላላችሁ። በጣም ቆንጆ ነው። ይሄውላችሁ እየደረሰ ነው። እንደምታዩት በጣም ቆንጆ ነው። Color ኡም ያምራል። ትንሽ ወጋ ሲያረገው አውጣዋለሁ ማለት ነው። ደርሷል። ይሄ ውዶቼ እንደምታዩት spring roll ኤ ተጠብሶ ደርሷል። ለምግብነት ደርሷል። በጣም ቆንጆ ነው፣ ያምራል። እንደምታዩት color ኡም ያምራል። ይኸው እንደምታዩት በጣም brown color ሆኖልኛል። እንደምታዩት በፈለግነው ነገር አሁን እኔ በኬቻፕ ነው የምጠቀመው። እዚህ ጋር ኬቻፕ አለኝ። በሱ እናንተ በፈለጋችሁት ነገር መጠቀም ትችላላችሁ። የዛሬ ቪዲዮ ይሄን ይመስላል። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ እንዲደርሳችሁ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም ሁኑልኝ። ሰላም አለይኩም ወራህመቱ።